السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖች፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሆኑ። ነባሮች ስለምታበረታቱ ከልብ ነው የማመሰግነው። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ቆዩ። ቪዲዮም like በማድረግ ጀምሩት፣ አበረታቱኝ። አብራችሁ ቆዩ። የአደይ ድራማ ሲጀምር ቤዛ ተብዬዋ መርዙን ያደረገችውን የፍቅርን እናትና እሷን ለመግደል አስባ በአደይ ለማሳበብ ነበር። ግን ደግሞ ቤት ውስጥ አደይ ስለሌለኝ የሆነውንና የፍቅር እናት የሆነ ነገር ብትሆን በእሷ እንደሚሳበብ ስላወቀች ሊበሉት ትንሽ እንደቀራቸው ወደ አፋቸው ሊሉ ምግቡን ካፋቸው ነጥቃ በቃ ጨው የለውም ብላ ተርበትብታም ቢሆን እንዳይበሉት አድርጋቸዋለች። ፍቅር ብድግ ብላ ለምንድን ነው እንደዚህ ጨው የሌለው ምግብ የሰራሽው? እኛ እናቴስ ብትሆኒ ለምንድን ነው ይህን ያክል የምትታገሻት? ለምንድን ነው የምታባርሪው? እኛ ቤተሰብ የለም፣ ከአንድ ለሁለት ሰራተኛ አደይ ያለ አደይ ትበቃናለች። ለምንድን ነው የማታባርሪያ ብላ ለእናቷ ነገረቻት። እናቷን ቢሆኑ እሷን አባርሬ ጦር መስራት አልፈልግም። ምንም ብትሆኑ እናንተ ልጆች ያላችሁ የሆነ ነገር ቢደርስባችሁ ነገ ፈጣሪ እሷም ቸግሯት እንጂ እያለ ለፍቅር የምትረዳና ጥሩ አይነት ልጅ የምትሆን ይመስል ጸባዩዋን ጠንቅቀው እያወቁ ይመክሯት ጀመር። ግን ደግሞ እሷ አውሬና መጥፎ ከመሆኑ ውጭ ሌላ ምንም አታውቅም። እኔ ምንም አልቸገርም፣ ለእኔ አታስቢ፣ ይልቅ ወዲያ ወዲህ ሳትይ ዝም ብለሽ አባሪያት እያለ እናቷን መምከር ጀመረች። እናቷን ቢሆኑ ደህና ስራ ካላገኘሁ በስተቀር ከዚህ ቤት የሆነ ነገር አድርጌ ማባረር አልፈልግም። ነገ ጧት የሚፈጠረው አይታወቅም፣ የፈጣሪ ስራ፣ በእናንተ ላይ ደግሞ ሌላ ነገር ይፈጠር ይሆናል። ዛሬ የምንሰራው ነው ነገኛ ላይ የሚደርስብን እያለች ልጇን ለመምከር ሞከረች። ወጡንም ቀይራም ቢሆን ምግባቸውን መልሳ አምጥታለች። አደይ በአሻንጉሊቱ ዴቭ በሰጣት ነገር እየሳቀች ስለነበረ እንደ ሰጣትና ደስተኛ እንዳልሆነ ስላወቀ ምን ሆነሽ ነው እንደዚህ የምታረጊው? ለምንድን ነው የምትስቂው? የሰጠውሽ ነገር አነሰብሽ ነው? አላስደሰተሽም? ያስደስተሽ መስሎኝ ነበር እኮ ያመጣውሽ እያለ እሷ ምን ያክል ደስተኛ እንደሆነች እና ስለ ሁሉም ነገር አመሰግናለሁ ብላ እሱም ደስ አለው። እያወሩ እያለ ድንገት መንገዳቸው ላይ እየሄዱ ዳይመንድና ባቡሬ ቁጭ ብለው ስለ ራሳቸው እያወሩ ኪንጎ መጣ። ቅምጥልም ነበረች። ለምንድን ነው እንደዚህ የምትሆነው? አንዴ ባቡሬን እየላክሽ አንዴ ለራስሽ አብረን እንሁን ታያለሽ። ባቡሬን ስትልኪ ደግሞ እህቴ ጋር ሁለተኛ እንዳደርስ ይለኛል። ምንድን ነው ባህሪሽ እያለ ሲጨቃጨቁ በቃ ሁሉንም ነገር ትተን እናንተ ማንም በመካከላችን ሳይገባ ማውራት ትፈልጋለሁ ስትለው እሺ ከዚህ በኋላ ዳይመንድም ባቡሬን በመካከላችን መግባት የለባቸውም፣ እኛ ስለ ራሳችን መወሰን ስላለብን ነይ እንሂድና እናውራ ብሏታል። ዳይመንድ mood ስለይዝ አረ የሆነ ነገር እንዳታረግህ፣ በቃ አስገድዳ የሆነ ነገር እንዳታረግህ እያለ ሳቁን እየለቀቀው ነበር። ስለ ያስቆኛል። በነገራችን ላይ ቅምጥላ አስገድዳ ኪንጎን የሆነ ነገር ስታረገው ታየኝ እኮ። እና በዛ እየተቀላለዱ እያለ ባቡሬ ምንድን ነው እዚህ ሰፈር ወዲያ ወዲህ እያልክ ሰሞኑ እያየሁህ እያለው እያለ ዳይመንድ ይጠይቀው። ባቡሬም ስራ እንደሚፈልግ በዛ ላይ ደግሞ ሌብነት ስራ መስራት እንደሚፈልግ ቢጠይቀውም በዚህ ስራ ላይ የተሰማራሁት ወድጄ አይደለም፣ እማረገው ባጣ ነው። እኔ ሌብነት ላንተ ጥሩ አይደለም፣ በእኔ ይብቃ። እኔ ሌብነት እየሰራሁኝ ኪንጎን ለማስተማርና ለራሴ ሆድ ስል ነው እያለ ስለ ሌብነቱ አስረዳው። እሱም ቢሆን ልክ ነህ፣ አዎ፣ ግን ደግሞ ኑሮዬን የሚቀይርልኝ የሆነ ነገር እፈልጋለሁ። የለምለምን እገታ ለምለምን አግጄ ለምለም አክስት የሆነ በቃ ደስ የሚል ጨላ ትሰጠኛለች ብዬ አስቤ ነበር። ግን ደግሞ ለምለም ከዛ የበለጠ ግፍ ስላሳለፈች አሳዝናኝ የሆነው ሆኖ ተበላሸ እና አሁን ሌላ ስራ እፈልጋለሁ ሲለው አዎ እሱማ ልክ ነህ፣ ለለምለም እንደዛ ማድረግህማ ጥሩ ነው። ግን ደግሞ ትላለህ እንዴ ከጃፍ በቃ ዛሬም ያው ኑሮ ነገም ተነገ ወዲያም አንድ አይነት ኑሮ በጣም ሰልችቶኛል፣ የሆነ ነገር ማድረግ አለብን እያለ ከኪንጎ ጋር ተግባብተዋል። እስከ ዛሬ ጉሮሮ ለጉሮሮ ሲተናነቁ የነበሩት አሁን ጓደኛ ሊሆኑ ነው መሰል። ስለ ኑሯቸውና ወደፊት ስለ መስራት ስለሚፈልጉን ነገር እየተወያዩ ነው። እና ዳይመንድ ሌብነት ጥሩ አይደለም፣ በእኔ ይብቃ እያለ ስለ ባቡሬን እየመከረው ነበር። የሆነ ነገር አድርጌ ከሀገር መውጣት እንደምፈልግም እያለ ባቡሬም የውስጡን ነገረው።
ድንገት ኪንጎና ቅምጥል ስለ ራሳቸው ማግባት እንደሚፈልጉ ሁሉንም ነገር አንስታ እየጠየቀችው እያለ ይህን ነገር ቁጭ ብለን መወሰን እንዳለብን፣ ማንም ሳይነግረን ዝም ብለን በስሜት ተነስተን ማግባት ስላለብን ብቻ እንጋባለን፣ ይህ የማይሆን ነገር ነው፣ ሁላችንም ተረጋግተን ማሰብ አለብን እያለ እየተወያዩ እያለ ድንገት አዴና ማነው ዴቭ መጡ። እሷን ሲያይ ያው የሚርበተበተውና ቁም ስቅሉን የሚያሳጣው ኪንጎ ግራ ገባው። ተነስቶ ሊሄድ ስል እያወሩና እየተጫወቱ ወይም ሰላም እያሉ አይደል እንዴ፣ በስራ አመልስላቸው እንጂ ብላ ኪንጎ ቁጭ ማናት ቅምጥል ቁጭ አረገችው። በቃ ነገሩ የገባት አደይ ዴቭን እጁን ይዛ ወደ ቤት ሄደች። ቤት ስትሄድ በሩን የከፈተችው ፍቅር ተብዬዋ ነበረች። የሆነውንና ስለ ሁሉም ነገር ስለ ውሏቸው ደስተኛ ስለሆነ እጇን ይዞ እየሳማት እያለ በሩን ስትከፍተው ያየችውን ማመን አቃታት። እንዲህ ምንድን ነው ያየሁት ዴቭ? ይህ ሰራተኛ አትመጥንህም እያልኩ አይደለ? ቆይ እውነት ነው? እንዴት እንደዚህ ታደርገኛለህ? እያለ ልታዋርዳ ስትል አደይን ስነ ስርዓት ያዢ፣ ከዚህ በኋላ ምንም ድብቅ ነገር የለም ብሎ ዴቭ ሁሉንም ነገር ነግሯታል። ምን ያክል እንደሚያፈቅራትና አሁን ላይ አብረው እንደሆኑ ወደፊትም ቢሆን እሷን ማግባት እንደሚፈልግ ልኳን ነግሯታል። ምንም ማድረግ ያልቻለችው ፍቅር ተብዬዋ ወደ ቤት ስትመለስ በድብቅም ቢሆን ከዚህ ከቤት የአደይን ማባረር አለብን ብላ ከቤዛ ጋር የሆነ ነገር አሲራለች። ይህንን ሲያወሩ ቲክቶከሯ ሰምታቸዋለች። ምን ለማድረግ እየሞከራችሁ ነው? በአደይ ላይ እና በእኔ ላይ የምታወሩትን ተናገሩ ብላ ስታፋጥጣቸው ፍቅር የማትመለሰው አርፈሽ ቁጭ በይ፣ ቀንሽን ጠብቂ፣ ከዛ አሹ ከብዬው ጋር እየዘለልሽ ጊዜሽን ጠብቂ ስትላት እኔንም ልታጠፊ ነው ያቀርሽው ያሰብሽው ሰዋለሽ ማለት ነው እያለ ብታፋጥጣትም ቤዛንም ንገሪ ተናገሪ ብላ ጉሮሯን ብትይዛትም አልነገረቻትም። ምንም ነገር አላሰብንም ብለው ዋሿት። እሷም ምንም አማራጭ ስለሌላት ወጥታለች። ኪንጎ ከሮማን ጋር በምን ምክንያት መታረቅ እንዳለበት እያሰበ ወደ ለሊት ቤት ጎራ ብሏል። በር ቆርቆሮ አድርጎ ሲገባ ብቻዋን ናት ለምለም ማናት ሮማን። እዛ አለሽ እንዴ? ቤት እኮ ሲሄድ አላገኘሁሽም እያለ በቃ ይቅርታ አድርጊልኝ ብሎ እየተነጫነጨን ቢሆን ሁሉም ነገር ለማስረዳት እየሞከረ ከኪንጎ ጋር ያወራው እሷን ላለማስቀየም ሳይሆን የሆነ ለቀልድ ያክልና ኪንጎ ሲጠይቀኝ የምመልሰው ሳጣ ነው እና ተረጅኝ ይቅርታ አድርጊልኝ ብሏታል። እሷም እየተነጫነጨችም ቢሆን ለእሷ እንደሚጨነቅላትና እንደሚያስብላት በዛ ላይ ደግሞ የሰፈር የአንድ ሀገር የአብሮ አደጉ ልጆች ናቸው እና በቃ ይቅርታ አድርጋለታለች በውስጧ። ለምለም ይሄንን ሲያወሩ እኔ ቤትማ መታችሁ ኩርፊያ ጸብ ምናምን የለም በሉ አሁን ታረቁ እያለች እየተጫወቱ መታረቃቸውንም ገልጾላቸዋል። ቅምጥል ግራ ገብቷታል። በተለይ ደግሞ ለምለም የመከረቻት ምክር በለምለም ላይ ያለፈው life ሁሉንም ነገር አስተምሯቸዋል። አደይንና ቅምጥልን ሁሉንም ነገር ህይወታቸውን ቀይሯቸዋል። ቅምጥል ቤቷ ስትሄድ ስለ ሁሉም ነገር በቃ ኪንጎ ጊዜ ስጪው ሁሉንም ነገር መክራት ነበር እና በመንገድ ላይ እየሄደች እያለ በቃ አደይ መክራኛለች፣ አታይም እንዴ እንደዛ እንዴት እንደምታፈቅረውና እንደምትወደው ሊጋቡ ሲሉ ቀለበት አስሮላ ሁላ ትንሽ እንደቀራቸው ተስፋ ሰጥቷት ጥሏት እልም ሲል አንተም እኔን ስላልወደድከኝ ስላላፈቀርከኝ እኔ ስለወደድኩ ብቻ ላስራ አልፈልግም እና ደግሞ አደይን ስታያት ወይም ደግሞ አደይ ተመሳሳይ የሆነች ልጅ ስትመጣ ጥለኸኝ እንደ ኢላ ጥለኸኝ ጥርግ ትላለህ። ስለዚህ ይህን ነገር ማሰብ አለብን። እንደውም አንተ አፍቅረኸኝና ወደኸኝ ከኔ በላይ ፈልገህ ልትመጣ ይገባል እያለች እያወሩ ነበር። እሱም ቢሆን መዋሸት አልፈለገም። ዝም ብሎ የውሻሼ ተወድሻለሁ ብሎ ጊዜዋና ሰዓቷን እድሜዋን ማቃጠል ስላልፈለገ እውነቱን ነግሯታል። ምን ያክል አደይን እንደሚወዳት አሁን ላይም ከልቧ እንዳልጠፋችና ወደፊት ምናልባት እሷን እንደሚያፈቅር እስከዛው ትንሽ ልትታገሰኝና ብቻዬን እንዳስብበት እንዲነግረኝ ሁሉንም ነገር ነግሯታል። እሷም ላለማጨነቅ ተመክራ የለምለም ምክር ሰምታ በቃ እሺ ችግር የለውም ተረድቼሃለሁኝ አስገድጄ የኔ ሁን አልልህም ብለዋለች። እሱም በቃ peace ተባብለው ተለያይተዋል። ቲክቶከሯ ሁሉን ምን ማድረግ እንዳለባት ግራ ገብቷል። ለካ ወድ አይደለም ከአሹ ጋር ሽጉጥ እያለ ቲክቶክ ቪዲዮ ልስራ እንዴ ዘመናዊ አንዴ ባህላዊ ዳንስ የምትለው አጀሪት ፍቅር ጠልፏት ነው። ምን ማድረግ እንዳለባት እና እንዴት ላሹ ማስረዳት እንዳለባት ስልክ እያወራች እያለ በቃ መናገር አለብኝ ብላ አስባለች። የፍቅር እናት እናታቸው ስለታመሙ ወደ እሳቸው መጥተው ሕክምና እንደሚወስዱ ሁሉን ነገር እያወሩ ቤዛ ተብዬዋ የወለወለች ያጸዳች እየመሰለች ትርኪ ምርኪ ሁሉን ነገር እየሰማቻቸው ነበር።
በዛ ላይ ፍቅር ተብዬዋ አዴ እጅ ላይ ያየችውን ቀለበት ዴቭ እንዳደረገላት ስላወቀች አንጭ ብላ ልትቀማ ስትል ምን አባሽ አገባሽ እና ነው፣ እኔ ቀለበት ማረግ አልችልም ወይ? እኔ ማፍቀር አልችልም ወይ? በቃ ዴቭ የኔ ነው ብላ ቆርጧን ነግራታለች። ቤዛ ተብዬዋ ለማስመሰል ያክልም ቢሆን እኔ ከአዴ ጎን ነኝ፣ አዴን በጣም እወዳታለሁ ብላ ያው እንግዲህ ወደፊት ለመጥፎ ነገር ለማጥመድ እንዲመቻት ታመሳስላለች። እና ዴም የራስሽ ጉዳይ፣ ቀለበቴ ማንም ይሁን ምንም አይወስድም ብላ እጇን መንጭቃ ጥላት ወጥታለች። እና በዚህ ጉዳይ ደስ ብሏታል። ፍቅርም እንደዚህ አዴ እንደዚህ በመሆኗ ተበሳጭታለች። ቲክቶከሯ ስለ አሹ ምን ብዬ ልንገረው እንዳለችም ቀስ ብላ ዋስታ ስለ ቤተሰቦቹም ስለ ራሷም ስለ ሕይወቷም ስለ አንዳንድ ነገር ካነሳችለት በኋላ ምን ያክል እንደምትወደው ነግረዋለች። አጅሬው ዳይቭ ደግሞ ከላይ የሚፈጠረውን ቁጭ ብሎ ደረጅ ላይ እየሰማ ነበር። በቃ ፍቅሩን እሱ የሚወደው ሮማንን እና እንደማይቀበላት እና ሮማን እንደሚያፈቅራት እኮ ታውቃለች። ማለት እንደሚወዳት ምን ያክል በእሱ እንደሚንሰፋሰፍ ጠንቅቃ እያወቀች አሁን አፈቅርሃለሁ የምትለው ለድራማ ነው ወይስ የምሯን ነው? እና ውድ ቤተሰቦችዬ ፍቅሯን የሚቀበል ይመስላችኋል? እኔ አይቀበልም። እንግዲህ ከስር መሰረቱ ሮማንን እያፈቀረ እየወደደ አሁን ደግሞ የቲክቶከሯን ፍቅር የሚቀበል አይመስለኝም። እና የአደይ ድራማ ይሄን ይመስላል። ስለነበረ ቆይታ ከልብ አመሰግናለሁ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። ውድ ቤተሰቦችዬ ስወዳችሁ አበረታቱኝ። Like፣ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። Bye። والسلام عليكم ورحمة الله وبركاته። ቻው።